በመላው ዓለም የምትገኙ የህሊና ድራማ ተከታታዮች፣ የመጨረሻዎቹን የህሊና ድራማ ሶስት ክፍሎች የሚታዩት በቴሌቲቪ app ብቻ ሲሆን አሁኑኑ ክፍል 9ን እንደጨረሳችሁ ወደ ቴሌቲቪ app በመግባት 100 ብር ብቻ በመክፈል ክፍል 10፣ 11ና 12ን አንድ ወጥ በሆነ የ1 ሰዓት ከ44 ደቂቃ ፊልም የህሊና ድራማ መጨረሻ ማየት ይችላሉ። ወደ ቴሌቲቪ app ለመግባት
ሁለት አማራጮች ሲኖሩ አንደኛው teletv.et ድረገጽን በመጠቀም ሲሆን ሌላኛው ደግሞ የቴሌብር super app ውስጥ በሚገኘው ቴሌቲቪ mini app ን ተጠቅመን መከራየት እንችላለን። ለአይፎን ተጠቃሚዎች ፊልም ለመከራየት ወደ www.teletv.et ይግቡ። የሚፈልጉትን ፊልም በመምረጥ rent movie የሚለውን አማራጭ ይጫኑ። አዲስ ተጠቃሚ ከሆኑ account መክፈት ስለሚያስፈልገው sign up የሚለውን አማራጭ በመጠቀም ኢሜይል ወይም ስልክ ቁጥሮትን በማስገባትና terms and condition ኑን በመስማማት register ያድርጉ። ወዲያውኑ በአጭር የጽሁፍ መልእክት አሊያም ባስገቡት ኢሜይል የሚደርሶትን OTP በማስገባት confirm ያድርጉ። በመቀጠልም ስም፣ ጾታ፣ የትውልድ ቀንና የይለፍ ቃል በማስገባት አዲስ የይለፍ ቃል ይፍጠሩ። ክፍያ ለመፈጸም ቴሌብርን ይምረጡ። ፊልሙን ብቻ ለመከራየት ስታንዳርድ የሚለውን አማራጭ ይምረጡ። ፊልሙን ከኢንተርኔት ጥቅል ጋር ለመከራየት ደግሞ premium የሚለውን ይምረጡ። በመቀጠልም በሚመጣሎት push notification የቴሌብር PIN ኦትን በማስገባት ክፍያውን ይፈጽሙ። ወዲያውኑ ክፍያው በተሳካ ሁኔታ መጠናቀቁን የሚገልጽ መልእክት ይደርሶታል። የተከራየነውን ፊልም ለማየት ደግሞ ወደ ቴሌቲቪ መተግበሪያ በመግባትና የገዛንበትን ስልክ ቁጥር አሊያም email address እና የይለፍ ቃላችንን በማስገባት የተከራየነውን ፊልም መመልከት እንችላለን።
ከሀገር ውጭ ላሉ በአንድሮይድ ስልክ የቴሌቲቪ ፊልሞችን ለመከራየትና ለመመልከት በመጀመሪያ የቴሌቲቪ account መክፈት ስለሚኖርብን የቴሌቲቪ application ን ከ Play Store ያውርዱ። በመቀጠል register ይበሉ። ከ registration በኋላም የመረጥነውን ፊልም rent movie በማለት በማስተር ካርድ፣ ቪዛ አሊያም በአሜሪካን ኤክስፕረስ ክፍያችንን በመፈጸም ፊልማችንን መከራየት እንችላለን። የፊልማችን ኪራይ መሳካቱን በዚህ አይነት መልክ እናያለን። በመጨረሻም የተከራየነውን ፊልም ለመመልከት home page ላይ play በማለት መመልከት እንችላለን።
እቺ ሳጥን የያዘችው ጉድ ነው እኔን እንደዚህ አይነት ኑሮ እንድኖር ያደረገኝ። እኚህ ሰዎች ተሳስተው እኔን ጫፌን ለመንካት ቢሞክሩ እርምጃ የምትወስድባቸው አንተ ነህ።
አዎ መሞት አለበት። ቦስ ሰው መድብልሃለሁ ነበር ያለኝ። እኔ ግን እራሴ አድርጌ ክብሬን ማስመለስ እፈልጋለሁ።
ኧረ ጣጣ የለውም። አድራሻዋን ብቻ ታሾፍኛለሽ።
መቼስ ይህን አውሬ መግደል ለሁሉም ሰው እረፍት ነው።
ድሮም እኮ እሱን መግደል ከባድ ሆኖ አይደለም። እሱ ከሞተ ግን የያዘውን ፋይል ደግሞ ተተኪው ይቀጥለዋል ብለን ነው እንዳይሞት የፈለግነው።
አባት ነው ሁሉንም ነገር ያበላሸው።
ስለ አባቴ ሌላ የምታውቂው ነገር አለ?
አባት ማንደፍሮ በሴቶች ገላ ነው የሚተዳደረው።
ፍቅርን አያት ገደሉብኝ እኮ፣ ቤቴ ድረስ መጥቶ በሽጉጥ ገሎብኝ ሄዱ። እኔ ነኝ ቴዲ። ግደለኝ፣ ግደለኝ።
ቆይ እንዴት የወንድምህ ሚስት ትገላለህ? በፍጹም አታረገው።
እሺ ቻው። ወዴት ነው?
ልጃችንን ሊሰጡን ነው።
እነማን ደፍሮ?
ጩቤ ይዘህ የመጣው እኔን ለመግደል ነው? ስለ እኔ ያለማወቅ ደፋር አድርጓል። ከእውቀት ማነስ የሚመጣ ድፍረት ደግሞ መጨረሻው አሳዛኝ ነው።
ማን እንደላከ ልንገርና ልቀቀኝ። ትክክለኛ ጠላትህን መናገር ይችላል።
ማን እንደላከ መገመትም ማወቅም አይከብድም። ስለ ቀና ትብብር አመሰግናለሁ።
ቆይ ተረጋጋ። ከምትገለኝ ጠላትህን እጅ ላይ የሚያስጥል አቅም አለኝ።
አንተ ሰው ደግ ነገር ነህ ልበል?
አው ደግ ነኝ። ስለተከፈለኝ እንጂ ጨካኝ ሆኜ ወይም ክፉ ሆኜ አይደለም ሰው የምገለው። ስራው ሆኖብኝ ነው። ተረዳኝ።
ተረድቻለሁ። ስለተከፈለህ እንጂ ሰው ለመግደል የሚሆን ጭካኔ እንደሌለ ተረድቻለሁ። ደውልለት።
ምን ልበለው?
ስራው ተጠናቋል በለው። ከፈለክ መተህ እይ በለው።
እሺ።
ቆይ መቼ ነው የምሻሻለው? ቆይ መቼ ነው እምቢ ማለት የምችለው? መቼ ነው አንቺን የተከተልኩኝ ገደል መግባት የማቆመው?
የያዛችሁት ነገር አለ? የተከተላችሁ ሰው አለ?
አረ ምንም አልያዝንም። ልጃችንን ለመውሰድ ባዶ እጃችንን ነው የመጣነው።
ህሊና፣ ሳሚ ነው ልጁ እንድሰጥሽ የላከኝ። 10 ቁጥር ድረስ ግን ሁለታችሁም ወደኋላ እንዳትዞሩ። ከዛ በኋላ ግን ዞራችሁ ማየት ትችላላችሁ። 1፣ 2፣ 3፣ 4።
ሸኝቼዋለሁ።
ጀግና እኮ ነሽ። የታባቱ ጀግኔ ነሽ እኮ አንቺ ትችያለሽ። እና አሁን የት ሆነ ነው?
እዛው ነኝ። መጥተህ የተዘረጋውን ሬሳ አታየው?
ሬሳ? አረ እኔ ይቅርብኝ፣ አልመጣም። ባይሆን ፎቶ አንስተህ ላክልኝ።
እንደዚያ ይሻላል ብለሽ ነው?
አዎ ይሻላል።
እሺ ልክልሻለሁ።
በኮድ መናገር ነው።
እርግጠኛ ነኝ ቀስቴን እንዳየሽው ትወጂዋለሽ። በዛ ላይ ወንዳ ወንድ ነው፣ ጨዋታ አዋቂ ነው። የማያውቀው መዝናኛ ቦታ ደግሞ የለም። አሁን ደግሞ በቂ ገንዘብ ስላገኘ ታመሰግኙኛለሽ። እናት ወደ ውስጥ ብገባ አታመልጠኝም።
ምን ነው ይሄኔ?
እንዴ አንቺ እስካሁን አልወረድሽም እንዴ? ውረጂ ወደዛ።
ቀስቴን ጠብቅ አላልከኝም እንዴ?
ቀስቴ ምናምን አትበይብኝ። እንዲህ በቀስት እንዳልወጋሽ። ቀስት የሚባል ሰው የለም። ይጂ ውረጂ አሁን። ቆሻሽ።
ምንድን ነው? ጠንከር በሉ። ቆሻሻ ብላ ጠንከር በይ። ምንድን ነው? ምን ይፈሰፈሱብኛል እዚህ?
ምን ይልፈሰፈሱብኛል እዚህ ቆሻሻ። የሁለቱም ተቀረጸ። አያቸው አንተ። በጣም ጥሩ። Edit ይደረግና ወደ ካዝና ይግባ። እሺ። እንኳን ደስ አላችሁ። ምን ነው አመማችሁ እንዴ?
ኧረ በጣም ነው የሚያመው።
አይዟችሁ አይዟችሁ። እሺ እኛንም እንደዚህ አድርጎን ነበር። ይለቃችኋል። አሁን ባገኛችሁት ብር የገዛችሁትን ልብስና ጫማ ታረጉና ለቤተሰቦቻችሁ ብር ትልካላችሁ። አሁን ስራ ያላችሁ ልጆች ናችሁ። አይዟችሁ እሺ፣ ነቃ በሉ፣ አትልፈስፈሱ። አይዟችሁ።
ቤት ለምቦሳ።
እምቦሳ ሰሩ አያምርም?
በጣም ያምራል።
ይሄ እናንተ ማረፊያ ነው።
ግሩም ነው። ማን የሰራው አልከኝ?
ፓልም ሪል ስቴት ነዋ። በብስራተ ገብርኤል፣ በቦሌ ደንበልና በገርጂ ከባለ አንድ እስከ ባለ ሶስት መኝታ ቤቶችንና የንግድ ስፍራዎችን እየገነባ ያለው 60/40 የባንክ አማራጭ፣ 30/70 ልዩ የዲያስፖራ ፓኬጅ አዘጋጅተን ስንጠብቆ ላቅ ያለ ደስታ ይሰማናል። ማን እንደ ቤት ፓልም ሪል ስቴት።
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የመኪና አደጋ፣ የኢሚግሬሽን፣ በሁሉም የአሜሪካ ግዛቶች፣ የቤተሰብ ጉዳዮች፣ የትራፊክ ትኬት፣ ስልክ
206 353 9747
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
የህፃን ልጅ ስራ ነው እየሰራ ያለው።
አክስቴ ተጨንቃለች። እኔም እንቅልፍ መተኛት አልቻልኩም።
እናንተ ሌላ ሀዘን ልትጨምርባት ነው? ምን ለመሆን ነው በቀዳዳ የምታጮልቀው?
ውስጥ ሰው አለኝ። ስልኳን እምቢ ስላለኝ ልጠራት ነው።
ማናት?
ጽዳት ነች።
ጥሩ ሰው ይዘሃል። ለማንኛውም እረፍ። የህፃን ልጅ ጨዋታ ትጫወት። ቤቱ ዙሪያውን በ security ካሜራና በጥበቃዎች የተሞላ ነው። እንደምታስበው ተራ ቤት አይደለም። እናቴ ደህና ናት?
ለምን አታገኛትም?
ማንደፍሮ ዙሪያን ሰው እንዳስቀመጠ አውቃለሁ። ለሁላችንም ደህንነት ስል ነው ማላገኛት። አሁን ውረድ።
በቃ ሳሚዬ፣ ለምን ትንሽ አታወራኝም? ለምን አላግዝህም?
ዳጊ ነገርኩህ፣ ውረድ።
ማንደፍሮ እኮ አባቴን ገሎብኛል።
ነገርኩህ ዳግ፣ ውረድ።
ሀሎ ሳሚዬ፣ በጣም ነው የማመሰግነው። ምን አልከኝ? እውነትህን ነው? ደስ ይለኛል። መች እችላለሁ? እሺ።
አሁን እኮ ልጆች አይደለንም።
እና መፍትሄው ምንድን ነው?
መታገል፣ ፊት ለፊት መታገል፣ ወይ ማሸነፍ ወይ መሸነፍ ነው።
ሳምዬ፣ ስንት ስቃይ አየህ እኮ። በዛ ላይ ማን ያግዝሃል? ማንደፍሮ ብዙ አገልጋይ አለው፣ አሽከር አለው። ከእሱ ጋር ብቻህን መታገል እንዴት ይሆናል?
ላገኝሽ የፈለግኩት ለዛ ነው። ይሄ ነገር ምን እንደሆነ ለአንቺ መንገር አይጠበቅብኝም። ውስጡ ጽሑፍ አስቀምጬልሻለሁ። ጽሑፉን ተከትለሽ ማድረግ ያለብሽን በሙሉ ታደርጊያለሽ።
አዎ፣ የማንደፍሮ ፋይሎች ናቸው።
አዎ።
ሳም እያደረግከው ታዲያ በቃ እኮ እነዚህን ከያዝን ሁሉም ነገር አልቋል ማለት ነው። ለምን ወደ እሱ ትመለሳለህ?
ህሉ፣ ያልጨረስኩት ነገር አለ። ደህና ሁኚ። እወድሻለሁ።
እኔም እወድሃለሁ። ሳሚዬ እባክህ ወደዛ ቤት አትመለስ።
ህሉ፣ መመለሴ ግድ ነው። መጨረስ ያለብኝ ነገር አለ።
እሺ ምንድን ነው? እኔ ላግዝህ። አሁን እኮ አቅም አለኝ። እንደ ድሮ ደካማ አይደለሁም።
አውቃለሁ። አሁን ጠንካራ ሴት ሆነሻል። በዛ ደግሞ በጣም ኮርቼብሻለሁ። ግን ለእኔ ማሰቡን ተይና ራስሽን ብቻ ጠብቂልኝ።
እየተጫወትን ምንድን ነው እንዴ? ቸርስ እንበላ። የሚገርም ውስኪ ነው እባክህ። ቶሎ ና ቶሎ ና አንተ ና።
ሄሎ።
ሀሎ፣ ክቡር ሚኒስትር።
አቤት።
አንድ ፋይል ነበረኝ፣ ልኬልሃለሁ። እየውና ለጓደኞቹ የማሳያቸው ከማንደፍሮ የሰረኩት ፋይል ነው። አሁን እጄ ላይ የሁላችሁ ቪዲዮ ይገኛል።
ማነሽ? ምን አይነት ፋይል ነው ከማንደፍሮ የሰረቅሽው?
ማንደፍሮ ይሄን ፋይል ይዞ ሲያዛችሁ ነበር። አሁን ደግሞ እኔ ያዛችኋለሁ። ማንደፍሮን አጥፍታችሁ ከዛ ደግሞ ከኔ ጋር እናወራለን።
ነይ ነይ፣ ውጡ ውጡ ውጡ፣ ነይ ነይ፣ ውጡ፣ ውጪ፣
ምንድን ነው? ተረጋጋ እንጂ። በሰላም ነው?
ምንድን ነው ጉዳችሁ ነው? ያያችሁ ነው።
ለዚህ ሁሉ ደግሞ መንስኤ እሱ።
እኔ ብላ እኔ ጋር አይደለም ችግሩ።
አሁን እሱ መባባል የሚያስፈልግ አሁን መፍትሄ እዚህ ጥይት ማለት
Hello boss፣ እዚህ ችግር ተፈጥሯል። ቪዲዮ ተልኮላቸው ነው።
ምን?
በጣም ተናደዋል ሰዎቹ። ባሩ እየተበጠበጠ ነው። እንደሚያጠፉ እየዛቱብን ነው። Hello boss፣ የሆነ ነገር በል እንጂ ሁሉም ነገር ተበላሽቷል እዚህ። Hello, hello boss።
አይደረግም፣ አይደረግም፣ አይደረግም። በስንት ልፋት መሰለሽ ቤቱን ያገኘሁት።
በነፍስ ፈርደህ ነው።
አክስቴ ደግሞ ቤት ውስጥ ያለችው ሴትዮ አካባቢ እንኳ በቅጡ መጠቆም አትችልም።
ሴትየዋን የት አገኘሃት?
አባቴ ወደዚህ ስመጣ ስልክ ሰጥቶኝ ነበር። ብታይ ሴትዮዋን ለማሳመን ያልማልኩት መሐላ፣ ያላኩት ገንዘብ፣ ያልገባሁት ቃል የለም። በመጨረሻ ግን ሁለት ነገር ተሳካልኝ። ሳሚንም አገኘሁት፣ የማንደፍሮንም ቤት አገኘሁት።
እና ውሰደኛ ታዲያ።
ሳሚ ደህና መሆኑን ነገርኩሽ አይደል እንዴ? የማላገኛት አደጋ ስላለው ነው ብሎሻል አልኩሽ አይደል እንዴ?
እና ቁጭ ብለሽ በሀሳብ ለቂ ነው የምትለኝ?
ለምን በሀሳብ ታልቂያለሽ?
እንዴ? ልጄ ራሱን ደብቆ ከአባቱ ጋር እየሰራ ከሆነ እኮ የአይጥና የድመት ኑሮ ጀምረዋል ማለት ነው። አንድ ቀን እኮ ትንሽ ስህተት ሰራ ማለት ድመቷ በስለታማ ጥፍሮቿና ጥርሶቿ አይጧን ቦጫጭቃ አሰቃይታ ትገላትና ትበላታለች። ያ ማለት የልጄ ዕጣ እንደዛው ነው ማለት ነው። ዛሬ ተሳሳተ፣ ነገ ተሳሳተ እያልኩ በሰቀቀን ማለቅ አልፈልግም።
እና ሄደሽ ምን ልታደርጊለት ነው?
የማደርግለትን እኔ ያውቃለሁ። ዳግም አልወስድሽም እንዳትለኝ፣ ትወስደኛለህ። መጣሁ።
በመላው ዓለም የምትገኙ የህሊና ድራማ ተከታታዮች የመጨረሻዎቹን የህሊና ድራማ ሶስት ክፍሎች የሚታዩት በቴሌቲቪ app ብቻ ሲሆን አሁኑኑ ክፍል 9ን እንደጨረሳችሁ ወደ ቴሌቲቪ app በመግባት 100 ብር ብቻ በመክፈል ክፍል 10፣ 11ና 12ን አንድ ወጥ በሆነ የ1 ሰዓት ከ44 ደቂቃ ፊልም የህሊና ድራማ መጨረሻ ማየት ይችላሉ። ወደ ቴሌቲቪ app ለመግባት
ከሀገር ውጭ ላሉ በአንድሮይድ ስልክ የቴሌቲቪ ፊልሞችን ለመከራየትና ለመመልከት በመጀመሪያ የቴሌቲቪ account መክፈት ስለሚኖርብን የቴሌቲቪ application ን ከ Play Store ያውርዱ። በመቀጠል register ይበሉ። ከ registration በኋላም የመረጥነውን ፊልም rent movie በማለት በማስተር ካርድ፣ ቪዛ አሊያም በአሜሪካን ኤክስፕረስ ክፍያችንን በመፈጸም ፊልማችንን መከራየት እንችላለን። የፊልማችን ኪራይ መሳካቱን በዚህ አይነት መልክ እናያለን። በመጨረሻም የተከራየነውን ፊልም ለመመልከት home page ላይ play በማለት መመልከት እንችላለን።
ሁለት አማራጮች ሲኖሩ አንደኛው teletv.et ድረገጽን በመጠቀም ሲሆን ሌላኛው ደግሞ የቴሌብር super app ውስጥ በሚገኘው ቴሌቲቪ mini app ን ተጠቅመን መከራየት እንችላለን። ለአይፎን ተጠቃሚዎች ፊልም ለመከራየት ወደ www.teletv.et ይግቡ። የሚፈልጉትን ፊልም በመምረጥ rent movie የሚለውን አማራጭ ይጫኑ። አዲስ ተጠቃሚ ከሆኑ account መክፈት ስለሚያስፈልገው sign up የሚለውን አማራጭ በመጠቀም ኢሜይል ወይም ስልክ ቁጥሮትን በማስገባትና terms and condition ኑን በመስማማት register ያድርጉ። ወዲያውኑ በአጭር የጽሁፍ መልእክት አሊያም ባስገቡት ኢሜይል የሚደርሶትን OTP በማስገባት confirm ያድርጉ። በመቀጠልም ስም፣ ጾታ፣ የትውልድ ቀንና የይለፍ ቃል በማስገባት አዲስ የይለፍ ቃል ይፍጠሩ። ክፍያ ለመፈጸም ቴሌብርን ይምረጡ። ፊልሙን ብቻ ለመከራየት ስታንዳርድ የሚለውን አማራጭ ይምረጡ። ፊልሙን ከኢንተርኔት ጥቅል ጋር ለመከራየት ደግሞ premium የሚለውን ይምረጡ።
በመቀጠልም በሚመጣሎት push notification የቴሌብር PIN ዎትን በማስገባት ክፍያውን ይፈጽሙ። ወዲያውኑ ክፍያው በተሳካ ሁኔታ መጠናቀቁን የሚገልጽ መልእክት ይደርሶታል። የተከራየነውን ፊልም ለማየት ደግሞ ወደ ቴሌቲቪ መተግበሪያ በመግባትና የገዛንበትን ስልክ ቁጥር አሊያም email address እና የይለፍ ቃላችንን በማስገባት የተከራየነውን ፊልም መመልከት እንችላለን።
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የመኪና አደጋ፣ የኢሚግሬሽን፣ በሁሉም የአሜሪካ ግዛቶች፣ የቤተሰብ ጉዳዮች፣ የትራፊክ ትኬት፣ ስልክ
206 353 9747
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
ቤት ለምቦሳ።
እምቦሳ ሰሩ አያምርም?
በጣም ያምራል።
ይሄ እናንተ ማረፊያ ነው።
ግሩም ነው። ማን የሰራው አልከኝ?
ፓልም ሪል ስቴት ነዋ። በብስራተ ገብርኤል፣ በቦሌ ደንበልና በገርጂ ከባለ አንድ እስከ ባለ ሶስት መኝታ ቤቶችንና የንግድ ስፍራዎችን እየገነባ ያለው 60/40 የባንክ አማራጭ፣ 30/70 ልዩ የዲያስፖራ ፓኬጅ አዘጋጅተን ስንጠብቆ ላቅ ያለ ደስታ ይሰማናል። ማን እንደ ቤት ፓልም ሪል ስቴት።
ሀሎ ሳሚ፣ እንዴት ነህ?
አለሁልህ።
የት ሆነህ ነው?
ምን ነው?
እንዳልከኝ ፋይሎቹ ልኬላችኋለሁ። ስለዚህ ተጠንቀቅ።
ያልኩሽን በሙሉ በጥንቃቄ አድርጊ፣ አንድም ሳታጓዲ። ስለ እኔ አትጨነቂ፣ ችግር የለው።
ሁሉንም ነገር አድርጌያለሁ። አንተ ግን የት ነህ?
ወደ ቤት እየሄድኩ።
አብደሃል እንዴ? ይገልሃል። ፋይሎቹን ካንተ ሌላ ማንም እንደማይወስደው ያውቃል።
መረጃ ግን የለውም። ስለ እኔ አታስቢ።
እባክህ ሳሚዬ፣ እባክህ እሺ በለኝ።
ህሉ፣ ሌላ ስልክ እየገባብኝ ነው። መልሼ ልደውልልሽ?
ይህን ካለች በኋላ እስካሁን ስልኩ አይሰራም?
አዎ፣ መልእክቱን ካስተላለፈች በኋላ ሲሙ ከጥቅም ውጭ ተደርጓል። ሲሙን ስናጣራው ሲሙ የወጣው በሞተ ሰው ስም ነው።
ስለዚህ የታዘዝነውን መፈጸም ይኖርብናል። ምን ይመስላል አምባሳደር?
በትክክል ቀጣይ እርምጃዋ ምን እንደሆነ ለማወቅ ትዕዛዙን መፈጸም ይኖርብናል። ለራሳችንም ለስማችንም ስንል።
እሷ ስላዘዘችን ብቻ ሳይሆን ማንደፍሮ ክዶናል፣ ቅጣት ይገባዋል። ምን ይመስላል አርቲስታችን?
ይህ ቪዲዮ ከወጣ ያለኝ ተወዳጅነትና ተቀባይነት ትልቅ አደጋ ውስጥ ነው የሚሆነው። ስለዚህ መፈጸም አለበት።
እሺ፣ የተከበሩ አንቂ፣ እርሶስ ምን ይላሉ?
በህዝቡ የተሰጠኝ ክብር በጣም ትልቅ ነው። ይህን መናድ ብቻም ሳይሆን ካመነኝ ህብረተሰብ ለመጨረሻ ጊዜ መቆራረጤ ነው። ከባድ ነው።
የተከበሩ ሃይማኖተኛ ምን ያስባሉ?
ሰው እኔን የሚያቀኝ በሃይማኖት ስም ስለሆነ ነገሩን ከባድ ያደርገዋል። ይሄ ሰው መገደል አለበት።
በጣም ጥሩ። የተወደዱ እርዳታ አድራጊ ምን ያስባሉ?
ቶሎ እርምጃ መውሰድ አለበት።
ስለዚህ ይሄ ከሃዲ በመገደሉ የሚቃወም የለም ማለት ነው።
አረ ይገባዋል። አረ በደንብ ይገደል። የት አባቱ ሞት አንሶት።
ህሉ ምን ሆነሻል? እሱ የሚያደርገውን ነገር ያውቃል። የአንቺ መሄድ መፍትሄ አይሆነውም።
ሌላ ምን አማራጭ አለኝ? ምንም ልቤ ሊያርፍ አልቻለም።
አይዞሽ፣ ስለምትወጁ ነው እንጂ እሱ ምንም አይሆንም።
እኔ እንጃ፣ በጭራሽ መቀመጥ አልችልም። እነማንደፍሮ ቤት መሄድ አለብኝ።
እንደዛ ከሆነ ቆይ አብረን ነው የምንሄደው።
እንሂድ በቃ።
አሁኑኑ መወገድ አለበት። ከመወገዱ በፊት መመከር አለበት። ንስሐ መግባትም አለበት። ያንን በቪዲዮ ቀርጻችሁ ለእኔ መላክ አለባችሁ። ተግባባ? አድራሻውን የሚያሳያችሁ ሰው ተመድቧል። ህጋችንን መጣስ የለባችሁም። ህጋችንን መቼም ታውቁታላችሁ።
ከሃዲ። ክህደት ቦታው ላይ ስትጠቀመው ጽድቅ ይሆናል። አውሬ።
ሁሉም ሰው እኮ አውሬ ነው። እርስ በእርሱ የሚበላላ አውሬ። ከሁሉ የተሻለ ጠንካራ የሆነው አውሬ ግን ስኬታማ ነው። እኔ ደግሞ የተሳካለት አውሬ ነኝ።
ዛሬ ፀሐይ ጠልቃለች።
ማንም የኔን ፀሐይ ማጥለቅ አይችልም። ማንም። ስህተቴ መልመድ የማይችል እባብን ለማላመድ መሞከሬ ነው።
በአንተ ህይወት ስህተት ያልሆነ ነገር የለም። በህይወት አንድ መስመር ትክክል ሆነ አታውቅም።
ለዚህ ነዋ ዘመኔን ሙሉ በክብር ዙፋኔ ላይ የኖርኩት።
ሰው በአጋጣሚም የንግስና ዙፋኑን ሊይዘው ይችላል። የሰው ልብ ላይ መንገስ ካልቻልክ ግን ከዙፋኑ ስር ከተነጠፈው ምንጣፍ አትሻልም።
እባክህን ልጄ ፈጠን አድርግ።
ኧረ እስኪ ተረጋጊ።
ልቤን እየጨነቀኝ ነው።
ኧረ ቆይ።
እና አሁን በአንተ ቤት ልትገለኝ ነው የመጣኸው?
እዚህ ጋር ቢያበቃልን አይሻልም?
አንተ ይበቃ ይሆናል። እኔ ግን ብዙ ስራ አለኝ። ቅመም፣ ሁል ጊዜ ባይሆንም አንዳንድ የተሳካ ስራ ትሰራለህ።
ጀሌዎች እንደሚገሉኝ ያውቃለሁ። አንተ ግን አትተርፍም።
እድሜ ልኩን ጠላት የነበረው ልጄ ዛሬ ገሎኝ ነበር። ግን ልጅ ቢሮጥ አባቱን አይደል የሚለው ተረቱ።
አንድ እድል እሰጥሃለሁ። የምትናገረው ነገር አለ?
የለኝም።
እኔ ግን የምናገረው ነገር አለኝ። ከልጅነት ጀምሮ በጣም ነው የምወድህ። አማራጭ ስለሌለኝ ነው የምገልህ። እወድሃለሁ።
ሳሚዬ ልጄ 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 እኔ ልዘርጋልህ ልጄ ልጄ ወዴ ልጄ ወዴ ልጄ ወዴ አውቄው ነበር እኮ፣ አውቄው ነበር እኮ ልጄ ሳሚዬ የኔ ልጅ። አውቄው ነበር እኔ፣ አውቄው ነበር እኔ ልጄ ሳሚዬ ልጄ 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 ሳሚዬ ሳሚዬ ተነሳ ሳሚዬ ማናለኝ ሳሚዬ ማናለኝ ልጄ ማናለኝ ተነስ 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 ሳሚ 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 ሳሚዬ ተነስ። አውቄው ነበር እኔ ልጄ በላብኝ ልጄ በላብኝ ልጄ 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 ለኔ ያልከው ልጄ አውሬ በላብኝ ልጄ በላብኝ ልጄ በላብኝ ልጄ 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 ለኔ ልጄ ለኔ ልጄ ለኔ። ሳሚን ገደሉት።
እንዳትንቀሳቀስ።
እባካችሁ ተባበሩኝ። ሁሉንም ይቅርታ መጠየቅ እፈልጋለሁ። ከመግደላችሁ በፊት ይህንን ብቻ ተባበሩኝ።